ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የጥናት ተከታታዮቻችን እንኳን በደህና መጣችሁ። ዛሬ እንግዲህ ደግሞ ከተለመደው ለየት ያሉትን ይዤላችሁ የመጣሁት እንግዲህ አቦጊዳ ሲባል ሰምታችሁ ይሆናል። የአማርኛ ፊደላቶች የአማርኛ 34ቱ የአማርኛ ፊደል ቤተሰቦች ተበውዘው ማለት ነው ተበዋውዘው አዘጋጅቼላችኋለሁ ማለት ነው። ዛሬ ግማሹን ያክል እናያለን። ቀጣይ ክፍል ደግሞ የቀረውን ግማሹን እናያለን። እዚህ ቪዲዮ በጣም አስፈላጊና ወሳኝ ነገሮች አሉት። ብዙዎቻችን በተለምዶ ሀ ሲባል ሀ ሁ እያልን ወደ መጨረሻ ለ ሲባልም ልክ እንደዛው ከተጀመረን እንጨርሳለን እና ግን እንደዚህ ተበዋውዞ ሲመጣ ብዙዎቻችን መለየት ያቅተናል። ስለዚህ የለዛ መፍትሄ የሚሆን ነው አሁን ደግሞ ያዘጋጀሁላችሁ ማለት ነው። ይህን ቪዲዮ እስከ መጨረሻው ተከታተሉት፣ ለእናንተ በጣም ይጠቅማችኋል። እንዲሁም ለሌሎች ሰዎች ይህን ቪዲዮ አይታችሁ እናንተ ተጠቅማችሁ share አድርጉት። ለዚህ ጥናት ቲዩብ ቤተሰብ ወይም አዲስ የሆናችሁ ሰዎች ካላችሁ ደግሞ subscribe በማድረግ በየቀኑ የምለቀው ቪዲዮ ለእናንተ እንዲደርስ ማድረግ ትችላላችሁ። በኦንላይን መማር የምትፈልጉ ልጆች ካላችሁ ደግሞ እዚህ screen ጋር ባስቀመጥኩላችሁ ስልክ ቁጥር ኢሞ፣ ዋትሳፕ፣ ቴሌግራም ደውላችሁ ማናገር ትችላላችሁ። የኦንላይን ትምህርትም የምንሰጥ ይሆናል። ቀጥታ ወደ ትምህርቱ እንግባና ያሉትን አብረን የምናያቸው ይሆናል። እናንተ እስከ መጨረሻው ድረስ ተከታተሉ። እሺ፣ የመጀመሪያው ፊደል የሚሆነው አ ቡ ጊ ዳ። አቡጊዳ ፊደላቶች የሚባል በመጀመሪያ አራት ፊደሎች ታይቶ ነው ማለት ነው። አ ዛራ ቡ ጊ ዳ ሄ ው ዞ በ ጉ ዲ ሃ ዌ ዝ ዦ ገ ዱ ሂ ዋ ዜ ዥ ሆ። አብራችሁ ተከታተሉ ጥሩ ነው። እኔም ስል እናንተ ለማታ አብራችሁ ደግሞ ለመለየት ብትሞክሩ የተሻለ ይሆናል ማለት ነው። ደ ሁ ዊ ዛ ዤ ህ ጦ ሃ ው ዚ ዥ ሄ ጥ ጮ ወ ዙ ዢ ሃ ጤ ጭ ዮ። አሁን አንዳንድ ቃላት እንመስረት። እዚህ ጋር ቃላቶችን እንመስረታቸው። እዚህ ጋር የመጀመሪያው ባለ አራት ፊደል እናያለን። የመጀመሪያው ዥ ፊደል ይሄ ነው እንደምታዩት ዥ። ከዥ ቀጥሎ ማን አለ? ዋ አራተኛው፣ መልሶ ዥ አለ። ዥ ዋ፣ እንደገና መልሶ ዥ፣ ቀጥሎ ዌ፣ የወው አምስተኛው ዌ። ዥ ዋ ዥ ዌ፣ ዥዋዥዌ። እዚህ ጋር ስንመጣስ ሁለት ፊደል ናቸው። የገጉ ሶስተኛው ጊ፣ ከጊ ቀጥሎ ዜ፣ ዜ አለ። የዘዙ አምስተኛው ዜ አለ። ጊ ዜ። ብዙ ጊዜ ሰዎች ጊዜ የሚለውን ጻፉ ስትባሉ ጊ ስድስተኛዋን ታደርጉታለች ይመሳሰልባችኋል እና ጊዜ የሚለው ሲጻፍ ጊ ሶስተኛው የገጉ ሶስተኛው ፊደል ነው የሚሆነው። ገጉ ጊ ጊዜ። እሺ ወደዚህ ስንመጣ እዚህ ጋር ደግሞ ባለ አራት ፊደል ተመሳሳይ አለ። ህ የመጀመሪያው ፊደል ህ ናት። ከቀጥሎ ይ ህ ይ ቀጥሎ ወ ህ ይ ወ ቀጣይ ት። ስለዚህ በአንድ ላይ ህ ይ ወ ት ህይወት ህይወት ህይወት። ወደ ቀጣይ ስንሄድ ጠ እናገኛታለን መጀመሪያ ከጠ ቀጥሎ በ ባ ማለት ባ ከባ ቀጥሎ ቂ የሶስተኛዋ የቀቁ ሶስተኛዋ ቂ ማለት ነው። በአንድ ላይ ጠ ባ ቂ ጠባቂ ጠባቂ። እሺ ከዚህ ስንል ደግሞ የመጀመሪያ ፊደል ናቸው እንደምናቸው አራት ፊደል ናቸው። ለና መ ሁለቴ ተደጋግመዋል። ለም የመጀመሪያ ፊደል ነው፣ መም የመጀመሪያ ፊደል ነው። ለ መ ለ መ ለ መ ለ መ ለመለመ ለመለመ ለመለመ። ስለዚህኛው እንምጣ። መጀመሪያ ላይ ሰ እናገኛታለን። ከሰ ቀጥሎ ገ አለች። ገ ከገ ቀጣይ ደ ሰ ገ ደ ሰገደ ሰገደ። ወደዚህ ጋር ስንመጣ የመጀመሪያ ፊደል ጨ ከጨ ቀጥሎ የወ አራተኛ ዋ ጨዋ የተቱ አራተኛ ታ ጨዋታ ጨዋታ ጨዋታ። እሺ ከዚህ ባለ ሁለት ፊደል ነው የምናየው። የበቡ አምስተኛ ቤ ነው። ከቤ ቀጥሎ የተቱ ስድስተኛው ት ቤት ቤት ቤት። እሺ ወደዚህ ነው። እዚህ ሶስት ፊደሎች አሉ። የመጀመሪያው ፈ ከፈ ቀጥሎ ለ ከለ ቀጥሎ የገጉ ስድስተኛው ግ ፈለግ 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 ፈለግ። እሺ ወደዚህኛው ስንመጣ ደግሞ ሶስት ፊደል በተመሳሳይ የቸቹ ስድስተኛው ች አለ። ከች ቀጥሎ ሎ የለሉ መጨረሻው ማለት ነው። ለሎ ሊ ላ ሌ ል ሎ ችሎ ታ አራተኛው ችሎታ ችሎታ ችሎታ። እሺ ወደ ቀጣይ ስንል በተመሳሳይ ሶስት ፊደል አለ። ግ የመጀመሪያ ፊደል አለ። የገጉ ስድስተኛ ግ ከቀጥሎ መ ግ መ የለሉ ስድስተኛው ል ግ መ ል ግ መ ል ግመል። እሺ ወደዚህ ስንመጣ ደግሞ ወ መጀመሪያ እናገኛለን። ከወ ቀጥሎ ረ ቀጥሎ የዳ አራተኛው የደዱ አራተኛው ዳ በአንድ ላይ ወረዳ ወረዳ ወረዳ። ቀጣዩን ስናየው ደግሞ እነዚህ ናቸው። ከዛ እስከ ያሉት ማለት ነው። እናንተ እኔ ስል እናንተም እያላችሁ ወይ ደግሞ ምለው ቀድማችሁ ለማለት እየሞከራችሁ አብራችሁ ተከተሉኝ። ያን በጣም ይጠቅማችኋል። አብራችሁ ስትሳተፉ ነው የተለየ ጥቅም ታገኙትና አብራችሁ መሳተፋችሁን አትርሱ። እሺ እዚህ ጋር ዘ ዙ ሂ ጣ ጬ ይ ኮ ዥ ሁ ጢ ጫ ዬ ክ ሆ ሃ ጡ ጪ ያ ኬ ህ ሎ ጠ ጩ ይ ካ ሄ ል።
ሞ፣ ጨ፣ ዩ፣ ኪ፣ ሃ፣ ሌ፣ ም፣ ኖ፣ የ፣ ኩ፣ ሂ፣ ላ፣ ሜ፣ ን፣ ኞ። እሺ፣ አሁን እነዚህ ፊደሎች ለይተናቸዋል። እንደዚህ አድርገን ከለየናቸው ወይም አብራችሁ እንደዚህ ካላችሁ፣ አሁን ደግሞ እነዚህ ቃላት ደግሞ ሲመሰረት እዚህ ሶስት ፊደል እናያለን። የመጀመሪያዋ ሀ ናት። ሀ ሐመሩ ሐ የመጀመሪያ ሀ፣ ከ ቀጥሎ ዘ አለ። ከዛ ቀጥሎ ን ፊደል አለ። አንድ ላይ ሀ ዘ ን፣ ሀ ዘ ን፣ ሀዘን። ወደዚህ ጋር ስንመጣ የሀሁ ሁለተኛው ሁ፣ ከ ቀጥሎ ማን አለ? የለ መጀመሪያው ለ፣ ሁ ለ፣ የተቱ ስድስተኛው ት፣ ሁ ለ ት፣ ሁለት። ከዚህ ጋር ስንመጣ ደግሞ አ አለች መጀመሪያ፣ ከ ቀጥሎ ን፣ ከን ቀጣይ ድ፣ አ ን ድ፣ አ ን ድ፣ አንድ። ስለዚህ ስንመጣ ደግሞ ሶስት ፊደል በተመሳሳይ ብ፣ ከብ ቀጥሎ ማን? ቸ፣ ቸ፣ ከቸ ቀጥሎ የኘኙ አራተኛ ኛ፣ ብቸኛ፣ ብቸኛ፣ ብቸኛ። እሺ፣ ወደዚህ ስንመጣ መ መጀመሪያ እናገኘዋለን። መ ከመ ቀጥሎ የዘሮ አምስተኛው ሬ፣ መሬ፣ የተቱ ስድስተኛው ት፣ መሬት፣ መሬት። ወደዚህ ስንመጣ ሶስት ፊደል በተመሳሳይ ሰ መጀመሪያ፣ ከሰ ቀጥሎ ማ አለች። የመሙ አራተኛ ማ፣ ከማ ቀጥሎ ይ፣ ሰማይ፣ ሰማይ። ስለዚህ ጋር ስንመጣ ደግሞ ደ መጀመሪያ፣ ከደ ቀጥሎ መ፣ ደመ፣ የነኑ አራተኛው ና፣ ደመና፣ ደመና፣ ደመና። ከዛ የዘዙ ስድስተኛ ዝ አለች። ከዚህ ቀጥሎ ና፣ ነኑ ኒ ና፣ ዝና፣ የበቡ አምስተኛ ስድስተኛ ብ፣ ዝናብ፣ ዝናብ። እሺ፣ ወደዚህ እንምጣ። መጀመሪያ ጸ፣ ብዙዎች ከአ ጋር ተመሳሰለባቸዋለች፣ ግን አ ክብ ብቻ ናት። አ እንደዚህ ክብ ብቻ ትንሽ ሰረዝ ካላት ጸ ናት። እዚህ ጸ፣ ከጸ ቀጥሎ ሀ፣ ከዛ የዩ ስድስተኛ ይ፣ ፀሐይ፣ ፀሐይ። እዚህ ጋር እንምጣ። ጨ መጀመሪያ፣ ከጨ ቀጥሎ ረ፣ ጨረ፣ ቃ አራተኛው ጨረቃ፣ ጨረቃ። እሺ፣ ወደዚህኛው ኮ አለ። ሁለቴ ኮ። አንዳንዶች ፊደል ተደጋጋሚ በተከታታይ ሲሆንባቸው ግራ ትጋባላችሁ እና ሁለቴ ራሱን ማለት ነው፣ ቀላል ነው። ኮ ኮ ሁለቴ ስላደለ የተጻፈ ኮ ኮ። ቀጣይ ብ አለ። ኮ ኮ ብ፣ ኮከብ። እዚህ ሁለት ፊደሎች አሉ። ል ፊደልና የዩ ሁለተኛ ዩ፣ ልዩ ልዩ ልዩ። እሺ፣ አሁን ቀጣዩ አሁንም መከታተላችሁን በፊደል አብራችሁን ስል አብራችሁ ማለታችሁን አትዘንጉ። እሱ በጣም ስለሚጠቅማችሁ እየተከታተላችሁ አብራችሁ እየተሳተፋችሁ ቀጥሉ ማለት ነው። ከ ከ ሁ ሊ ማ ኔ ኒ ሶ። እሺ፣ ሀ ች ነግሬያችኋለሁ። ስለዚህ የዚህ ዘር እንደ ሀ ሆናት ግን የመጀመሪያው ፊደል ሀ ተብላ ነው የምትነበበው። ሀ ብሎ ስለሚጀምረው ሀ ሁ እያለ ነው የሚሄደው። ስለዚህ ሀ ናት። ሀ ሉ ሚ ና ኜ ስ ሾ። ለ ሙ ኒ ኛ ሴ ሽ ኦ መ ኑ ኚ ሳ ሼ እ ፎ ነ ኙ ሲ ሻ ኤ ፍ ጾ። ኜ ሱ ሺ አ ፌ ጽ ቆ። እሺ አሁን ወደ ቃላቶች እንሄድ ማለት ነው። የመጀመሪያው የምናገኝ ከዚህ ነው። አራት ፊደል ያለው ቆ አለ። ከቆ ቀጥሎ የረሩ ስድስተኛው ር፣ ቆ ር፣ መልሶ ቆ፣ ቆ ር ቆ ብለን የረሩ መጨረሻው ሮ እናገኛለን። ቆ ር ቆ ሮ፣ ቆ ር ቆ ሮ፣ ቆርቆሮ። እሺ እዚህ ጋር ስንመጣ የመሙ መጨረሻው ሞ፣ ከሞ ቀጥሎ ሳ ፈ የመጀመሪያው አለ። ሞ ፈ፣ የረሩ ስድስተኛው ር፣ ሞ ፈ ር፣ ሞፈር። እሺ ወደዚህ ስንሄድ ደግሞ እዚህም አራት ፊደሎች አሉ። የለሉ ስድስተኛው ል፣ ቀጥሎ መ ሙ ሚ ማ ሜ ስድስተኛው ም፣ ል ም ላ ሜ፣ ል ም ላ ሜ፣ ል ም ላ ሜ፣ ልምላሜ። እዚያ ባለ ሶስት ፊደል እኔ ስ አለች። ከስ ቀጥሎ የለሉ ስድስተኛው ል፣ ስል፣ የከ ስድስተኛው ክ፣ ስል ክ፣ ስልክ። እሺ ከዚህ ደግሞ እንምጣ። ል አለ፣ የለሉ ስድስተኛው ል፣ ቀጥሎ ደ፣ ቀጣይ ት፣ ል ደ ት፣ ልደት። እዚህ ጋር ስንመጣ መ የመጀመሪያው፣ ከመ ቀጥሎ ረ የመጀመሪያው፣ ቀጥሎ ቀ የመጀመሪያው፣ መረቀ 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 መረቀ። ስለዚህ አራት ፊደሎች ያሉት ቃል አለ ማለት ነው። የከኩ ስድስተኛው ክ፣ የሰ ስድስተኛው ስ፣ ክስ፣ ተ መጀመሪያ፣ ት ስድስተኛ፣ ክ ስ ተ ት፣ ክ ስ ተ ት፣ ክስተት ክስተት። ወደዚህ ጋር ስንመጣ የመ መጀመሪያው መ፣ የበ ስድስተኛው ብ፣ መ ብ፣ የረሩ መጀመሪያው ረ፣ መ ብ ረ፣ የከ ስድስተኛው ቅ፣ መ ብ ረ ቅ፣ መብረቅ። ይሄኛው መብረቅ መብረቅ ይሆናል ማለት ነው። እሺ ቀጣዩ ደግሞ ስናየው እዚህ ጋር ባለ አራት ፊደል አለ። የመጀመሪያው ሻ ነው። ከሻ ቀጥሎ ሸ፣ ሻ ሸ መ ኔ፣ ሻ ሸ መ ኔ፣ ሻሸመኔ ሻሸመኔ። እሺ እዚህም ባለ ሶስት ፊደል አለ። ተ የመጀመሪያው፣ ከተቀጥሎ ገ፣ ተገ፣ እንደገና ኘ የመጀመሪያው፣ ተገኘ ተገኘ ተገኘ። እሺ የፈፉ ስድስተኛው ፍ አለ። የረሩ ስድስተኛው ር፣ የደዱ ስድስተኛው ድ፣ ፍ ር ድ፣ ፍርድ ፍርድ ፍርድ። እሺ ሁለት ፊደሎች አሉ። እዚህ ደግሞ የፈፉ መጨረሻው ፎ አለ። ከፎ ቀጥሎ ቅ ስድስተኛው አለ። ቅ ፎ ቅ ፎቅ ፎቅ። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። ቀጣይ እነዚህ የቀሩ አሉ፣ የቀሩ ፊደላቶች አሉ። ቀጣይ ደግሞ በክፍል 2 እነሱን ነው ይዤላችሁ የምመጣው። እንዳልኳችሁ እናንተ በደንብ ተከታተሉ። በየቀኑ ቪዲዮ ስለምለቅ subscribe ማድረጋችሁን አትዘንጉ፣ like ማድረጋችሁን አትዘንጉ። ያንን ነገር ደግሞ ለእናንተ ጥቅም ስለሚያመጣ በየቀኑ ስለቅ ቪዲዮ እንዲደርሳችሁና notification እንዲደርሳችሁ ያደርጋል ማለት ነው። ኦንላይን መማር የምትፈልጉ ልጆች ደግሞ screen ጋር ባስቀመጥኩላችሁ ስልክ ቁጥር የትም ሀገር ሆኖ በኦንላይን ዋትሳፕ፣ ኢሞ፣ ቴሌግራም ብቻ ተጠቃሚ ከሆናችሁ መማር ትችላላችሁ ማለት ነው። ቀጣይ በሌላ ቪዲዮ እመጣላችሁ ይሆናል። መልካም።